ግን ምን አጋጥሞሽ ነው? በአንዴ ከመሬት ተነስተሽ እሳተ ገሞራ ሆንሽብኝ እኮ። ዛሬ አዲስ ነገር ላስሞክርሽ ነው። የዱቄት ወተት። አትቀስቅሷት። ተረትሽን አዳምጪና በጊዜ ተኚ። ግን እንደባለፈው ተረቱን ሳልጨርስልሽ እንዳትተኝብኝ። እሺ። ተረት ተረት። በአንድ መንደር ውስጥ አንድ የአንበሳ ልጅ ወይም ደቦል ነበረች። ልክ እንደ አባቷ ጀግና የሆነች። ከዕለታት በአንዱ ቀን ከአባቷ ጋር አንድ ዋርካ ወደሚገኝበት አካባቢ አብረው ለጨዋታ ይሄዳሉ። ከዛም ድንገት ሳታስበው በፍጥነት ከፍ ብላ ወደ ዛፉ ትወጣለች። ቆይ ሊያዝሽ ሊላት ፈልጎ ነበር፣ ግን አልቻለም። ቆይ ቆይ እንዳትወድቂ እኔ ልሸከምሽ ሊላት ፈልጎ አልቻለም። ለአንድ አፍታ እኮ ነው ፊቱን ከሷ ዞር አድርጎ ለአንድ ለተረገመች ሰከንድ ዞር ዞር ቢል ትንሿ ደቦል፣ ትንሿ ልጁ ከዛፉ ላይ ወድቃ ወድቃ ለአንድ የተረገመች ሰከንድ፣ ለአንድ የተረገመች ሰከንድ። እኔ እሰራለሁ፣ እለፋለሁ፣ አንቺ ግን አትጠጪውም ማለት ነው። በቃ።
ገና በማለዳ ዘምራልሻለች፣ ልደቴ ዛሬ ነው ወፏ ነግራኛለች። ገና በማለዳ ዘምራልሻለች፣ ልደቴ ዛሬ ነው ወፏ ነግራኛለች። ገና በማለዳ ዘምራልሻለች። አንድ አመት ሙሉ 365 ዳይፐሮች፣ 9 ሚሊዮን የሚሆኑ ትንንሽ ፈገግታዎች፣ በቆሎ በቆሎ የሚያክሉ ሁለት ጥርሶች፣ እነዚህን ሁሉ በዚህ አንድ አመት ውስጥ ቆጥሬያለሁ። ገና በማለዳ። እናትሽ ትልቅ የኬክ ቤት ኬክ ካልሆነ ብላ ነበር፣ ግን ዛሬ እኔና አንቺ ብቻ ነው ያለን። ስለዚህ ባለችን እዚችው ልደቴ ዛሬ ነው ወፏ ነግራኛለች። እኔ ሼፍ ተስፋና ረዳቴ አንድ ላይ በመሆን ቆንጆ የልደት ኬክ እንሰራለን። ቸኮሌት ወይስ ቫኒላ? ሁለቱም። እሺ። ቆይ ቆይ፣ ሻማውን ከማጥፋትሽ በፊት አንድ መልካም ምኞት ተመኝ። ግን አንድ እድል ቢሰጠኝና ጊዜን ወደ ኋላ መመለስ ብችል ብዬ እመኛለሁ። ዝግጁ ነኝ። እንጀምር። መልካም ልደት ለልጄ፣ መልካም ልደት ላንቺ፣ መልካም ልደት ለልጄ፣ መልካም ልደት ላንቺ። ኮርቼው ነበር እኮ። አይሆንም፣ አይሆንም፣ አይሆንም። በልደቷ ቀን እንኳን ትረፍ እስኪ። አትቀስቅሷት።